አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የፋፊ ወሎ ቤተሰቦች አህለን አህለን፣ እንኳን ሰላም መጣችሁ። ያው እንግዲህ እስኪ ትዝ ካላችሁ የምታውቁ ካላችሁ ያው እንደዚህ አሸንዳ ይሰራል። አሸንዳ የምንለው እኛ ይሄ ዝናብ እንትን ሲጥል የሁሉንም ሰብስቦ በአንድ የሚወርድ እንደዚህ ቆርቆሮ ነው። እስኪ ከወዲያ ሁኜ አሳያችኋለሁ። እንደዛ ይሰራና ዝናብ ሲጥል ውሃ ይጠራቀማል። ውሃ የሌለበት አካባቢ እንደዚህ ነው። ያው እኔ ነግሬያችኋለሁ። የአባቴ ሀገር ኔትወርክ የለው፣ ውሃ የለው፣ መብራት የለው፣ ሁሉም ነገር የለውም። እና ዝናብ ሲጥል እንደዚህ ያጠራቅማሉ። ያጠራቅሙና ይሄ ለከብት የሚጠጣ ይሆናል፣ ለእቃ ማጣጠቢያ፣ ለልብስ ማጠቢያ። ለልብስ ማጠቢያ ደግሞ ሲያጠራ ብታዩት ቆንጆ ነው። እና እንደዚህ እያረግን ያው ዝናብ ሲጥል እናጠራቅማለን። የምታውቁ ካላችሁ ያው ታውቁታላችሁ፣ የማታውቁ ካላችሁ ደግሞ ይህንን ይመስላል። እንግዲህ ያው ኑሮ በዘዴ ይባላል። ያው ታችም እንደዚህ ጥስት ላይ አድርገዋል። በቃ በዚህ መልኩ ነው እንግዲህ ኑሮን የሚኖሩት የኛ ሀገር ሰዎች። ሱብሃንአላህ አልሐምዱሊላህ። እና ይህንን ይመስላል። በጣም ውሃ ችግር አለ፣ ውሃ ይቸግራቸዋል። እና ዝናብ ሲጥል እንደዚህ ነው። ግን አሁን በክረምት እንኳን ምንም አይደለም። ግን ያው ሂዶ ስለሚቀዱ ቀረብ ያለ ቦታ በክረምት ይኖራል። ግን እንደዚህ ክረምቱ በጋ ምናምን ፀሐይ ሲሆን ያ ደግሞ በኩሬ ነው። እንደዚህ በክረምት በአመት ትልቅ እንትን አለ፣ የተማሰ ማቆሪያ አለ። ያ በደንብ ይበጃጃል፣ ይጠራረጋል፣ ምን ይላል፣ ያጸዱታል። በአመት እንደዚህ ክረምት ሲሆን ጎርፉ ምንም እያለ ሙልት ያደርገዋል። አመት ድረስ ግን ይጠቀማሉ። ያንን እንደዚህ እስከደረቀ ይደርቃል። አንዳንድ ጊዜ ዘንድሮ አሁን ኃይለኛ እንትን ሙቀት ስለነበረ ፀሐዩም ትንሽ ከረር ብሎ ነበር፣ ዝናብ ቀርቶ ስለነበረ ደርቆባቸው ሌላ ቀበሌ አሁን ሌላ ቀበሌ እየሄዱ በአህያ፣ አህያ የሌለው በእግር በፈረስ እየቀዱ እዚህ ደርሰው ነበረ። አሁን አልሐምዱሊላህ ጣለላቸው። አሁን ደግሞ በየቤታቸው እየገደቡ እንደዚህ ይጠቀማሉ። ቢያንስ ለሚጠጣ፣ ድሮ ግን የሚጠጣ የምንጠጣው ነበረ። እኔ ምን ያስዋሸኛል፣ የሚጠጣ ራሱ ይሄንን በቃ እንጠጣው ነበረ። ያው ድሮ ችግር የለም፣ በሽታ የለም፣ ምንም የለም። ያው ችግር የለብንም፣ እንጠጣ ይጠጣል። እንደዚህ በክረምት በቃ የትም አይሄዱም፣ እየገደቡ እንደዚህ ይጠጣል፣ ይሰራበታል። በቃ ለማንኛውም መሰሪያ ይሆናል። ግን አሁን አይጠጡም። አሁን ጥሩ አይደለም። ያኔ እንጃ ለጤና አትጠጡ ምናምንም እየተባሉ አይጠጡም። ግን ለሚጠጣ ያመጣሉ። በአንድ ጊዜ ባህያ ጭነው ሁለት ጀሪካን ካመጡ ይበቃቸዋል። ለመሰራሪያ፣ ለአንዳንድ ነገሮች፣ ለልብስ ማጠቢያ፣ ለእቃ ማጠቢያ፣ ለአንዳንድ ነገር ያረጉታል። እንደዚህ እየገደቡ ደግሞ ንጹህ ውሃ ነው ያያችሁት፣ በጣም ንጹህ ውሃ ነው። እንደዚህ እያረጉ ይጠቀማሉ እላችኋለሁኝ። ምን ይመስላችኋል? እስኪ በቃ ኑሮ ካሉት እንደዚህ ነው። ኑሮ ካሉት ያው ይኖራል። ታዲያ እንደዚህ እየኖሩ እየቀጠሉ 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 በቃ ምንም አይመስላቸውም። ለኛ ደግሞ አንዳንድ አሁን ለማያውቀው በጣም ይከብዳል ይከብዳል። ግን ደግሞ ለኖረበት ደግሞ ምንም አይመስላቸውም። ምንም በቃ ፏ ብለው የሚኖሩት ደስተኞች ናቸው። ወላሂ ዝናብ ሲቀርባቸው እነሱ ይሄ እንደ የተፈጥሮ የአየር ጸባይ ብቻ ሲዛባባቸው፣ ፀሐይም ሲሆን ዝናብም ሲሆን ሲቀርባቸው በዛ ምክንያት ነው እንጂ ትንሽ ሀሳብ እናንተን የሚገባቸው። ከዛ ውጭ ውሃ አጣን፣ ኔትወርክ አጣን፣ መብራት አጣን ብለው ምንም በቃ እንትን የሚል የለም። እና ይህንን ይመስላል። እስኪ ትንሽ ላሳያችሁ ብዬ ነው። ደግሞ ያው ትንሽ እየፈሰሰ ነው። በዛም ራሱ ኃይለኛ ዝናብ አሁን ጥሏል። እና ይህንን ይመስላል እላችኋለሁኝ። እስኪ መስጊድም ደግሞ ዱዓ እያደረጉ ነው። ይሰማል እንዴ? ድምጽ ከገባ እንኳ ዋጋም የለውም። እስኪ ያው አዳምጬ ስለምለቅ ምንም አይደለም እንጂ ይህንን ይመስላል። ያው እንግዲህ የኔ ውዶች አሁን እያባራ ነው፣ ትንሽ ቀለል እያለልን ነው፣ እያባራ ነው። ግን ቆየ ከዛ ፀሐይ ምንም አልወጣም ዛሬ። ያው ክረምት ነው፣ ክረምት እንደዛ ነው። ይሄ ምንም እንትን የሚል ነገር የለውም። ዝናብ መጣሉ የታወቀ ነው። ክረምት እና ክረምት ይህንን ይመስላል እላችኋለሁ። ይኸው እዛ ሞልቷል በጥስት ይኸው ይሄም እንደዚህ እያረጉ ነው የሚኖሩት። በቃ ይሄ ነው እንግዲህ ኑሮ ታሉት፣ ኑሮ ታሉት መቃብርም ይሞቃል ይባል የለ እንዴ? ያው እዚህ ደግሞ አሁን ኩሽና ነው። ይሄ ኩሽናችን ይሄ ነው። ያው ግን አያችሁት፣ ያው በእንትን መልክ ማለት ነው። አሁን ይሄ ምጣድ ነው። ይሄ ምጣድ ነው። ይሄ ይኸው ድስት ዝጥደናል። ይሄ ደግሞ የድስት ነው። ያው በቁም ነው እንትን የምንለው። ይሄ ራሱ አሁን ተበጃጅቶ በእንትን መልኩ ማለት ነው፣ በሰለጠነ መልኩ ትንሽ ያው እንደዚህ ተሰርቶ አያችሁት፣ ከፍ ከመሬት ብሎ በቃ እንደዚህ ይሄው ያው እንደዚህ በቃ ይሄ አሁን በሰለጠነ መልኩና በጥራት ተሰርቶ ማለት ነው። ይሄ የምታዩት ማለት ነው። እንደዚህ ነው እንግዲህ እና ደስ ይላል። ያው እንግዲህ መቼም የኖረበት ምንም አይመስለው። እኔ አሁን ለምሳሌ የኖርኩበት ስለሆነ ምንም አይመስለኝም። እና ለሌላ አሁን ወይ እንደው በጣም ታዝኖ ይሆናል። ምንም አይመስላቸውም። ነገርኳችሁ። እነሱ በቃ ፀሐይ ሆኖ የዘሩ ሲጠፋባቸው፣ ዝናብ በዝቶ የዘሩ ሲጠፋባቸው ብቻ በቃ እንትናቸው የሚሰበረው፣ ቅስማቸው የሚሰበረው፣ የሚያዝኑት በቃ እንዴ ነው የኑሯቸውን እንትን ልክ እና መጠኑን ክብደቱን የሚመዝኑት በዛ ብቻ ነው እንጂ በሌላ በሌላ ምንም አይመስላቸውም። እና ይሄንን ይመስላል እላችኋለሁኝ። አሁን እስኪ ላነድ ነው፣ ላንድድና እና ይሄንን ይመስላል። አሁን ኩሽና ውስጥ ነኝ። ያው እዚህ መብራት የለም፣ ምንም የለም። በእንጨት ነው፣ እንጨት ነው፣ በጊዜ ይሰራል። ከዛ በኋላ ወደ ቤት ይገባል እላችኋለሁ። አንዳንድ ነገር ካስፈለገ የቤት ቤት ውስጥ አለ ኩሽና ቤት ውስጥ ይነደድና ምጣድ ምናምን እዚሁ ነው። እንደዚህ አንዳንድ ነገር ከዛ ውጪ ማታ ከመሸ በኋላ ከሰል እናቀጣጥላለን። በከሰል እንጨትም ካነደርን የእንትን አለ ምድጃ፣ የጋቻ ምድጃ አለን። እዛ ላይ ትንንሽ ፍልጦች ምናምን በደንብ የሚነዱ የማይጨስ ምናምን እሱን እሱን እናረግና ቤት እንለኩሳለን። አሁን ግን እዚህ ጋር መብራት የለም እና በጊዜ ነው ሰራርተን ከዚህ የምንወጣው፣ በጠዋት ነው። እና አሁን ይሄን ይመስላል፣ እያነደርኩ ነው። ሾርባ ጥጄ ነው፣ ሾርባ ጥጄ ነው። ይሄን ይመስላል ላሳያችሁ ነው። ያው ኑሮውን እንግዲህ መቼም አኗኗራችንን ማለቴ ነው እና አብሽሩ አልሐምዱሊላህ። እና ይሄ ሁላችሁ እሳታችንን እየማሟቀን፣ ዝናብ ከሆነ ደግሞ እሳቱ ራሱ በቃ ይሞቃል፣ ያሟሙቃል። ምንም አያቃጥል አይሞቅ ምናምን ምንም አይልም። ይህንን ይመስላል እና አብሽሩ እስኪ ሁሉንም ላሳያችሁ። ዶሮዎች አሉ ምን አሉ። ያው እንግዲህ ገጠር ይህንን ይመስላል አኗኗራችን እላችኋለሁ። ይሄ ሁላችሁ እዚህ ውስጥ እንግዲህ ዶሮዎች አሉ። ከከፈትኩ ደግሞ ይወጣሉ። አሁን ዝናብ ነው አያስፈልግም። ይሄ የዶሮ ቤት ነው። ከታያችሁ ያችሁ ውስጥ ናቸው አሉ፣ ብዙ ናቸው። ይሄ እንትናቸው ነው። ይሄ ምግብ ምናምን ምናምን መስጫቸው ነው። ውስጥ ግን ያ በላይ በኩል ያለው ደግሞ እነሱ ቤት አለ፣ መኖሪያቸው ነው። ይኸው አሁን ልከፍት ነው ብለው እዚህ ሲያዩኝ እየተጠባበቁ።